ታሪካዊ አመጣጥ፣ ባህላዊ የቡና አፈላል ወይም አዘገጃጀትና ክብረ በዓል በኢትዮጵያ። የቡና ታሪካዊ አመጣጥ፣ ባህላዊ የቡና አፈላል ወይም አዘገጃጀትና ክብረ በዓል በኢትዮጵያ በሚል ርዕሰ ጉዳይ ላይ የቡናና ኢትዮጵያውያንን ታሪካዊ ትስስር ልናስቃኛችሁ ወደድን። አዘጋጅና አቅራቢ በጋሻው አሰፋ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢትዮጵያ የቡና መገኛ ሀገር እንደሆነች በርካታ የሀገር ውስጥም ሆኑ የውጭ ምሁራን፣ የታሪክ ባለሙያዎችና የታሪክ ድርሳናት ይመሰክራሉ። ለዚህም እንደ ዋና ማስረጃነት የሚያቀርቡት በዓለማችን ውስጥ ቀደምት የስልጣኔ ባለታሪክ በሆነችው ሀገር ኢትዮጵያ ከብዙ ሺህ ዓመታት በፊት ጀምሮ ባህላዊ የቡና አፈላል ወይም አዘገጃጀትና ክብረ በዓል ከየትኛውም የዓለማችን ሀገር በፊት ቀድሞ የተጀመረባት ሀገር መሆኗንና የቡና አፈላል ስርዓቱ ሲወርድ ሲዋረድ ከዚህ ዘመን ላይ የደረሰ መሆኑ፣ ኮፊ የሚለው ስያሜም ለመጀመሪያ ጊዜ የተገኘው ከፋ ከሚለው ከፍተኛ ቡና አምራች ከሚባለው የደቡብ ምዕራብ ኢትዮጵያ ክፍል በመሆኑ፣ እንዲሁም በዚሁ አካባቢ ለመጀመሪያ ጊዜ የሰው ልጅ ቡናን ለመጠጥነት መጠቀም የጀመረው ከፍየል በማየት እንደሆነ በሰፊው ይተነትናሉ። እንደሚታወቀው ፍየል ከዛፍ ላይ በቅንጠባ ምግባቸውን ከሚመገቡት የቤት እንስሳት ውስጥ አንዱ ነው። በ9ኛው ምዕተ ዓመት አካባቢ ነው ይባላል። ከዕለታት አንድ ቀን ታዲያ ካሊድ የተባለው የፍየሎች ባለቤት ፍየሎቹን እየጠበቀ ባለበት ሰዓት የሚጠብቃቸው ፍየሎች የቡና ቅጠል ከበሉ በኋላ በከፍተኛ መነቃቃት ሲፈነጥዙና ሲቦርቁ ይመለከታቸዋል። ካሊድ ጠባቂ ባለቤታቸውም የሚወዳቸውን ፍየሎቹን ሲቦርቁ በማየቱ እሱም ደስተኛ እየሆነ መጣ። ካሊድ ለፍየሎቹ ዘወትር የሚመግባቸውም ቡና ቅጠል ብቻ ሆነ። ካሊድ በዚህ ብቻ አላበቃም። የፍየሎቹ ባለቤት በቡና ቅጠሉ ተፈጥሯዊ የማነቃቃት ምስጢር እየተገረመ መጣ። የቡና ቅጠሉን ዘወትር ለፍየሎቹ ከመመገብ ባሻገር ፍሬውንና ቅጠሉን ለራሱ መቅመስና ማጣጣም ጀመረ። የቡናውን ፍሬ በቀመሰ ቁጥር በፍየሎቹ ላይ ይታይ የነበረው መነቃቃትና ደስታ ለካሊድም ተሰማው። ካሊድ የቡናውን ፍሬ ሳይቀምስ ከዋለና ካደረ ፈጽሞ ደስተኛ አልሆንልህ አለው። ቀስ በቀስም በቡናው ሱስ ተጠመደ። ሚስጥሩ ደግሞ ኮፊን በሚባለው በቡና ውስጥ በሚገኘው ንጥረ ነገር መሆኑ ነው። ካሊድ በቡና ቅጠሉ ተፈጥሯዊ የማነቃቃት ሚስጥርን ለራሱና ለፍየሎቹ ብቻ ሚስጥር አድርጎ መቀመጥ አልፈለገም። በአካባቢው ወደሚገኘው የመነኮሳት ገዳማት በመሄድ አድናቆቱን በመግለጽ መነኮሳቱ የቡናውን ፍሬ እንዲቀምሱትና እነሱም እንዲገረሙ ነገራቸው። የገዳሙ መነኮሳትም የቡናውን ፍሬ በመቅመስ የመነቃቃትና የደስታ ስሜት ስለተሰማቸው በሁኔታው ተደነቁ። ቡናውን ጠጥተው ያለምንም ድካም ለረጅም ጊዜ መጸለይ የዘወትር ተግባራቸውም አደረጉት። እንዲህ እንደዋዛ ቡና በኢትዮጵያ በከፋ ክፍለ ሀገር በፍየልና በጠባቂው ተጀምሮ ለአካባቢው ማህበረሰብ፣ በመላ ኢትዮጵያውያን ብሎም ለዓለም እንደተሰራጨ በሰፊው ይነገራል። ከላይ በርዕሱ እንደተገለጸው የኢትዮጵያ ባህላዊ የቡና አፈላል ወይም አዘገጃጀትና ክብረ በዓል ከአያት ቅድመ አያቶቻችን ሲወርድ ሲዋረድ የመጣና የተወረሰ ለየት ያለ አስገራሚ ትውፊታዊ እሴትን የተላበሰ የራሱ የሆነ ስነ ስርዓት አለው። ባህላዊ የቡና አፈላልና አዘገጃጀት ክብረ በዓል በኢትዮጵያ ከቡና መልቀም ይጀምራል። በመጀመሪያ ቡና ከአርሶ አደሮች ቡና ማሳ ወይም የቡና ጥቅጥቅ ጫካ ደን ውስጥ ይለቀማል። ከዚያም በኋላ ለተወሰነ ቀናት በፀሐይ ላይ ተሰጥቶ እንዲደርቅ ይደረግና በማሽን ወይም በሰው ኃይል እንዲፈለፈል ይደረጋል። ቡና መፈልፈል ሲባል ቡና የራሱ የሆነ ገለባና ፍሬ ስላለው ፍሬውን ከገለባው መለየት ማለት ነው። ከዚያም በደንብ ከታጠበ በኋላ በድጋሜ በንጹህ ቦታ ላይ እንዲደርቅ ይደረጋል። በሁለተኛ ደረጃ የሚከናወነው የቡና መቁላት ስራ ነው። በኢትዮጵያ ቡና የሚቆላው ብረት ምጣድ በተባለና ከዝርግ ወይም ጠፍጣፋ ብረት በተሰራ ባህላዊ የማብሰያ መሳሪያ ነው። በእንጨት ወይም በከሰል ከተቀጣጠለ የምድጃ እሳት ላይ ባህላዊ ብረት ምጣዱ በሶስት ጉልቻ ላይ ከተጣደ በኋላ የታጠበ የቡና ፍሬ ከብረት ምጣዱ ላይ ከ3 እስከ 5 ደቂቃ ይቆላል። በዚህ ጊዜ ብረት ምጣዱ በእሳቱ ምክንያት በጣም ስለሚሞቅ ቡናው ከብረት ምጣዱ ላይ በመቁያ እየተገላበጠ በደንብ እንዲበስል ይሆናል። መቁያ ማለት ከቀጭን እንጨት ወይም ብረት የሚሰራ በእጅ የሚያዝ ቀላል የቡና ማማሰያ ነው። የተቆላው ቡናም እጅግ ከፍተኛ የሆነ መዓዛማ ሽታና ማራኪ ጭስ ያወጣል። ይህ መዓዛማና ጣፋጭ የተቆላ ቡና ጭስ ወዲያውኑ ከብረት ምጣድ ላይ እንደወጣ በትንሽ የቡና መያዣ መሳሪያ ሆኖ በዙሪያው ለተቀመጡ ሰዎች ይታጠኑታል ወይም የጭሱ መዓዛ እንዲሸታቸውም ይደረጋል። ይህም የጭሱን መዓዛ ለሚታጠኑት ሰዎች የመነቃቃትና የደስታ ስሜትን ያጎናጽፋል። በሦስተኛ ደረጃ የሚከናወነው የቡና መውቀጥ ወይም መፍጨት ሥራ ነው። በኢትዮጵያ ቡና የሚፈጨው ወይም የሚወቀጠው ሙቀጫ በተባለ ከእንጨት በተሰራ መሳሪያ ሲሆን ሙቀጫ እናትና ግልገል የሚባሉ ሁለት ክፍሎችም አሉት። እናት ሙቀጫ የሚባለው ከመካከሉ ላይ 7 ሴንቲሜትር ያክል ጥልቀት ያለው ቀዳዳ ወይም የተቆላ ቡና የሚወቀጥበት ጎድጓዳ አካል ያለውና ከ5 እስከ 10 ኪሎ ግራም የሚመዝን መሳሪያ ነው። ሙቀጫ ግልገል ማለት በመጠን ከእናት ሙቀጫ ያነሰ ሆኖ በእጅ በመያዝ በእናት ሙቀጫ ውስጥ የገባውን የተቆላ ቡና የሰው ኃይልና ጉልበትን በመጠቀም የሚያደቅ ወይም የሚፈጭ ባህላዊ የእጅ መሳሪያ ነው። በአራተኛ ደረጃ የሚከናወነው የተፈጨውን ቡና በጀበና የማፍላት ስራ ነው። በኢትዮጵያ ለቡና ማፍያ ወይም ማሞቂያ የሚጠቀሙበት ባህላዊ መሳሪያ ጀበና ይሉታል። ጀበና ማለት ጥቁር ቀለም ያለው፣ ከታች ሰፊ ከላይ ቀጭን የሆነ፣ ከመካከል የእጅ መያዣ ቀለበት ያለው ከሸክላ የሚሰራ ባህላዊ የቡና ማፍያ መሳሪያ ነው። በኢትዮጵያ ጀበና እጅግ ልዩ ክብር አለው። ጀበና የትልቅነት ተምሳሌትም ተደርጎ ይወሰዳል። ቡና በሚፈላበት ጊዜ ለስራው የሚያስፈልጉን ቁሳቁሶች ማቅረብና መመጠን ያስፈልጋል። ቡናን ለማፍላት ከሚያስፈልጉ ነገሮች ውስጥ የተፈጨ ቡና ዱቄት፣ ውሃ፣ ከሰል ወይም የማገዶ እንጨት፣ ምድጃ፣ ሶስት ጉልቻ፣ ጀበና፣ ስኒና ረከቦት ናቸው። በመጀመሪያ በተዘጋጀው ምድጃ ላይ ሶስት ጉልቻዎችን በማስቀመጥ ከመካከላቸው ከሰል ወይም የማገዶ እንጨት ይቀጣጠላል። ከዚያም በተዘጋጀው ጀበና ልክ ንጹህ ውሃ ከተሞላ በኋላ በሞቀው ምድጃ ላይ ከ4 እስከ 5 ደቂቃ ያክል በደንብ እንዲፈላ ይደረጋል። ከዚያም በፈላ የጀበና ውሃ ላይ የቡና ዱቄት ከተጨመረ በኋላ ከ5 እስከ 10 ደቂቃ ይፈላል። በመጨረሻም የፈላውን የጀበና ቡና ከምድጃው ላይ በማውጣት ትንሽ ሰከን ወይም ቆየት ካለ በኋላ ለመጠጣት ወይም ለመጠቀም ዝግጁ ይሆናል። ቡናን ለማፍላት በአንድ ጊዜ የምንጠቀመው የግብአት መጠን እንደየተጠቃሚ ቁጥርና ፍላጎታችን ሊወሰን ይችላል። በተለይ የተፈጨ ቡና ዱቄትንና የውሃ መጠንን በእጅጉ ማመጣጠን ያስፈልጋል። በኢትዮጵያ የቡና አፈላል ስነ ስርዓት የበሰለ ቡና ሶስት ደረጃዎች አሉት። የመጀመሪያው የተመጣጠነ ከአዲስ የተፈጨ የቡና ዱቄትና ውሃ የሚዘጋጀው ሲሆን ዋናውና የመጀመሪያው የመጠጥ ቡና ነው። ይህንንም አቦል ቡና በማለት ይጠሩታል። ሁለተኛው ምንም አይነት አዲስ የቡና ዱቄት ሳይጨመርበት እንዲሁ በፊት ከነበረው የቡና ዝቃጭ ወይም ቅሪት ላይ ብቻ ውሃ በመጨመርና ለሁለተኛ ጊዜ በማፍላት የሚጠጣው የቡና አይነት ነው። ይህንንም ሁለተኛ ቡና ወይም ቶና ተብሎ ይጠራል። በሶስተኛ ደረጃም እንዲሁ የሁለተኛው ቡና ከተጠጣ በኋላ በቡና ቅሪተ አካል ወይም ዝቃጭ ላይ ውሃ በመጨመር የሚፈላ የቡና አይነት ነው። ይህም በረካ ይባላል። በኢትዮጵያ ቡና ተፈልቶ ከመጠጣቱ በፊት አስገራሚ ዝግጅቶች በቅድሚያ ይከናወናሉ። ከእነዚህም መካከል ቡናው ተፈልቶ፣ ቄጠማው ተጎዝጉዞ፣ ዕጣኑ ተጫጭሶ፣ ፈንዲሻው ተቆልቶ፣ ቁርሱ ተዘጋጅቶ፣ ቡናው ከምድጃው ወጥቶ ሲኒ ላይ ከመቀዳቱ በፊት የቡና ፕሮግራሙ በዕድሜ የገፉ ታላላቅ ሰዎች በሚያደርጉት ባህላዊ የምርቃት ሥነ ሥርዓት ይከፈታል። ምርቃት ማለት በዕድሜ የገፉ ታላላቅ ሰዎችና የሃይማኖት አባቶች ለአጠቃላይ መላ ቤተሰቡ እንዲሁም ለአካባቢውና አገሩ ሁሉ ደህንነት እግዚአብሔር ወይም አላህ ከመጥፎ አጋጣሚ እንዲጠብቃቸው ፈጣሪያቸውን የሚለምኑበት የመልካም ምኞት መግለጫ ነው። በቡና ሥነ ሥርዓቱ ላይ ጭሱ ተጫጭሶ ቁርሱ እየተበላ ከሽማግሌዎች ምርቃት በኋላ ቡናው በተጠቃሚው ሰው ቁጥር በተዘጋጁ ስኒዎች ላይ ይቀዳል። ከዚያም በስኒ ላይ የተቀዳው ቡና እንደ ባህል ወጉ መሰረት በመጀመሪያ ለመራቂ ሽማግሌዎች ከተሰጠ በኋላ ቀጥሎም ለታላላቅ ሰዎችና እንደየዕድሜ ተዋረዳቸው ይታደላል። ስኒ ማለት በመጠን አነስተኛ የሆኑ በቁጥር በርከት ያሉ በጀበና የተፈላውን ቡና ተቀንሶ የሚቀዳባቸው የቡና መጠጫ ባህላዊ መሳሪያዎች ናቸው። በኢትዮጵያ የቡና ማፍላት ባህልና ስነ ስርዓት መሰረት በአብዛኛው በሴቶች ይከናወናል። ቡናን ከማሳ ወይም ከጫካ ከመልቀምና የማገዶ እንጨት ከማቅረብ ውጪ ቡናን በማፍላት ረገድ የወንዶች ድርሻ በጣም ዝቅተኛ ነው። ቡናን የሚያፈሉ ሴቶች ከሌሎች ሴቶች የሚለዩባቸው ባህሪያቶችም አሉ። ከእነዚህም መካከል በቡና አፈላል ሙያ የተካኑ፣ በጸባያቸው የተረጋጉ፣ የተመሰከረላቸው፣ በቁንጅናቸው የተመረጡ መልከ መልካም፣ በጥበብ ያሸበረቀ የሀበሻ ቀሚስ የለበሱና ከፀጉራቸው ላይ ጉፍታ ወይም ሻሽ ጣል ያደረጉ ሲሆኑ በተለምዶም ካዳም ተብለው ይጠራሉ። በሀበሻ ቀሚስ አሸብርቀው ቡና የሚቀዱ ካዳም ሴቶች የቡና ታዳሚውን ቀልብ በመሳብ የቡና ስርዓቱን ያደምቁታል። በኢትዮጵያ ሰዎች በአንድ ላይ ሰብሰብ ብለው ቡናን በጋራ እየተጫወቱ መጠጣት የተለመደ ባህል ነው። አስገራሚ ጉዳይ ግን ቡናን ለመጠጣት የተሰባሰቡት ሰዎች ሁሉም ከአቦል እስከ በረካው ወይም ከአንደኛው እስከ ሶስተኛው ቡና መጠጣት አለባቸው። ይህንንም በአንድ ቃል ሲገልጹት ማክተም ይሉታል። ቡናን ከአቦል እስከ በረካው ሳያከትም ወይም ሳያጠናቅቅ በመካከል አቋርጦ የተነሳ ሰው ውሎ ሁሉ አያምርም ተብሎ ይታሰባል። በዚህም አንድ ቡና ተጠጥቶ እስከሚጠናቀቅ ድረስ ረዘም ያለ ሰዓት ሊወስድ ይችላል። በአብዛኛው የአገሪቱ ክፍል በሰዎች የዕለት ከዕለት የአኗኗር ዘይቤ ቡና በቀን እስከ 3 ጊዜ ማለትም ጠዋት፣ ቀንና ምሽት ላይ ሊፈላና ሊጠጣ ይችላል። በተጨማሪም ባህላዊ የቡና ስነ ስርዓት በልዩ ልዩ ወቅታዊ ዝግጅቶች ላይና ለእንግዳ ሰው አቀባበል ይዘጋጃል። በኢትዮጵያ አዲስ ወይም እንግዳ ሰው ወደ ቤቶ ጎራ ካለ ና ምግብ እንብላ ወይም ምሳ እንብላ አይባልም። ይልቁንም በዚህ ቦታ ና ቡና እንጠጣ ተብሎ ይጋበዛል። አዲሱ እንግዳም ወደ ቤት ከገባ በኋላ ቡናው በጀበና ምድጃ ላይ ተጥዶ እስከሚፈላ ድረስ ምግብ ይቀርብለታል። ቡና እንጠጣ ሲባል በተለምዶ በሀገር ባህል ወግ መሰረት ቀድሞ የሚጠራ አባባል እንጂ ቡና እንጠጣ ተብሎ አንድ ሰው ወደ ቤት እንዲገባ ከተጋበዘ በኋላ የቡና ቁርስና ምግብ አብሮ ከቡናው ጋር ይጋበዛል ማለት ነው። አሁን አሁን የቡና ባህል በኢትዮጵያ ከወትሮው ለየት ያለና ከቀድሞ በተጨማሪ አዳዲስ ባህሎችንና ሁነቶችን እያካተተ ይገኛል። ይኸውም ቀደም ባሉት በርካታ ዓመታት ቡና የሚፈላው በመኖሪያ ቤት ውስጥ ሲሆን የሚጠቀሙትም በዕድሜ ገፋ ያሉ ሰዎች ብቻ ነበሩ። አሁን አሁን ግን የቡና ባህል ከቤት ወጥቶ በሆቴሎች፣ በጎዳናዎች፣ በአደባባይ ላይ ሳይቀር ከወጣት እስከ አዛውንት፣ ከሊቅ እስከ ደቂቅ ቡና መጠጣት የተለመደ ባህል ሆኗል። ድሮ ድሮ ቡና የሚፈላው ጎረቤት ከጎረቤት፣ ዘመድ ከዘመድ እንዲሁም የሩቅ እንግዳን ጨምሮ በአንድ ላይ በመሰባሰብ ቡናን እየጠጡ ለመጫወት ነበር። አሁን አሁን ግን ቡና በሆቴሎችና በየጎዳናዎች ላይ ከወጣ ጀምሮ በቡና እየተጨዋወቱ ከመዝናናት ባሻገር ለወጣቶች የሥራ ዕድል የፈጠረ ከፍተኛ የንግድ ሥራና የገቢ ምንጭ ሆኗል። ቡና የገቢ ምንጭ የሆነው በሀገር ውስጥ ብቻ አይደለም። ሀገሪቱ 70% የሚሆነውን የውጭ ምንዛሬ ገቢ የምታገኘው ቡናን ወደ ተለያዩ የዓለም ሀገራት በመላክ ነው። ፕሮግራሙን ስለተከታተላችሁ ከልብ እናመሰግናለን። አዘጋጅና አቅራቢ በጋሻው አሰፋ ነበርኩ።